ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁልኝ? በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን እያልኩኝ እንግዲህ ዛሬ ከች ብዬላችኋለሁኝ። ቆይቻለሁ ቪዲዮ ከለቀኩኝ፣ live ነው እንጂ የምገባው ቪዲዮ ከለቀኩ ቆይቻለሁኝ እና እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe እያደረጋችሁ እያበረታታችሁኝ ያላችሁ ሁሉ እግዚአብሔር ያክብርልኝ እላለሁኝ። በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ የማከብራችሁ። የእውነት ደስ እያለኝ ነው subscribe እያደረጋችሁኝ ስለሆነ ማለት ነው። እንዲሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ገና ነኝ አላደግኩም። ከዚህ የበለጠ እንድታሳድጉኝ እፈልጋለሁኝ። ከዚህ የበለጠ ደግሞ like ም share subscribe እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁኝ። ያው በእናንተ ትልቅ ተስፋ አለኝ። ምክንያቱም እዚህ ላይም ያደረሳችሁኝ እናንተ ስለሆናችሁ ማለት ነው። በጣም ነው የምወዳችሁ የማከብራችሁ። ቻናሌን እያያችሁ like እና share subscribe እያደረጋችሁ ያላችሁ ቤተሰቦቼ፣ ለስራዬም አስተያየት የምትሰጡኝ በጣም ነው የማመሰግናችሁ ከልብ ማለት ነው። Subscribe ማድረግ፣ like ማድረግ፣ share ማድረግ መልካምነት ነው፣ ለራሳችን ነው እንጂ ለሰው አይደለም። በእርግጥ እናንተ ለእኔ ነው የምታደርጉልኝ፣ ያ እናንተ ያደረጋችሁልኝ ለእኔ ነው የሚጠቅመኝ። የእናንተ ድርጊት ለእኔ ይጠቅመኛል። ግን እናንተ ደግሞ ከእኔ የምትጠቀሙበት ነገር ምንድን ነው? እግዚአብሔር ለእናንተ ደግሞ ትልቁን በረከት ይሰጣችኋል። ምክንያቱም ሰውን የረዳ ሰው ሳይሆን የሚረዳው እግዚአብሔር ነው የሚረዳ። እናንተን ረድታችሁኛል፣ እግዚአብሔር ደግሞ እናንተን ይረዳል ማለት ነው። እና ይህንን እያሰብን መልካምነታችንን ብናሳይ ደስ ይለኛል። እኔ የምናየው ቻናል ላይ በቃ ይሄ ነገር ያስተምራል፣ ስነ ምግባር ያለው ነው ብለን የምናስበውን ነገር subscribe አድርገን ብንወጣ ለእኛ ምንም ማለት አይደለም። አንከፍልበትም፣ አይጎልብንም፣ ምንም ነገር የለውም። ለዛ ሰው ግን ይጠቅመዋል። ለእኛ ደግሞ የምንጠቀመው ከእግዚአብሔር የምናገኘው ነገር አለን። እግዚአብሔር ይመስገን ብለን የምንቀበለው ትልቅ በረከት አለ። ስለዚህ መልካምነት ለራሳችን ነው፣ ለራሳችን ነው ብላችሁ subscribe እያደረጋችሁኝ ያላችሁት ቤተሰቦቼ በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ ለዚህ የሚያበቃችሁኝ ቤተሰቦቼ ማለት ነው። አሁንም እንግዲህ ስራችን ይቀጥላል ማለት ነው። ከእናንተ ጋራ አድጋለሁ ብዬ አስባለሁኝ። እንግዲህ በእግዚአብሔር እርዳታ እና በእናንተ እርዳታ ማለት ነው። አሳድጉኝ። አሁንም ቢሆን like እና share subscribe እያደረጋችሁ አበረታቱኝ። ይህንን ነው የምላችሁ እንግዲህ ለእናንተ ማለት ነው። ዛሬ ይዤላችሁ የመጣሁት አጭር ቪዲዮ ናት። እሱም ምንድን ነው? ያው እንግዲህ እኔ የሞከርኩትን ነው ለእናንተ ማመጣው ማለት ነው። እኔ ሞክሬ የተስማማኝን ነው ለእናንተ ማደርሰው። ባለፈው ቪዲዮ ላይም እንደሰራሁት ለእጄ የሰራሁት ነገር እኔ ስለተስማማኝ ነው ለእናንተ ያመጣሁት። አሁን ደግሞ ለፀጉሬ አድርጌ የተስማማኝን ነገር ነው የምሰራላችሁ ማለት ነው። ከዚህ በፊት ለእጄም ሰርቻለሁ፣ ለፀጉርም ሰርቻለሁ። እሱንም ቪዲዮ አይታችሁ ሀሳብ አስተያየታችሁን ሰጥታችሁኛል። አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ ይዤላችሁ የመጣሁት ደግሞ ፎሮፎር ላስቸገራችሁ ሰዎች ነው። ምክንያቱም እኔም በጣም በጣም ተቸግሬበት ስለነበረ የእውነቴን ነው የምላችሁ፣ በቃ ለማውራት ይከብዳል ማለት ይቻላል። ፎሮፎር በጣም ከባድ ነው። በጣም ያሳክካል። በጣም ነው የሚበላው። በጣም ማለት ነው ከምላችሁ በላይ። አሁን ሻወር ወስደን ከዚ ፀጉራችን ሲደርቅ ራሱ ዱቄት ነው በቃ። በጣም ነው፣ በጣም ከባድ ነው። እንደዚህ የሚባል አይደለም። ግን ዛሬ ላይ እግዚአብሔር ይመስገን ፈጣሪን እያመሰገንኩኝ ምንም ነገር ሳይኖርብኝ ይኸው ቁጭ ብዬ በሰላም እግዚአብሔርን አመስግኜ ፀጉሬን እንደፈለግኩ ማድረግ እችላለሁ ማለት ነው። ፈለግኩም ሰርቼው ከ3 ቀን ከ4 ቀን በኋላ ፈተዋለሁ። ብፈልግም እንደዚህ አድርጌው የፈለግኩበት ሰዓት ድረስ አስቀምጠዋለሁ። በፊት ግን እንኳን ሰርቼ ሹሩባ ላይ ሊቀመጥ አይደለም እንደዚህ ራሱ አድርጌው እጄ አያርፍም ነበረ። የእውነቴን ነው የምላችሁ፣ የምታውቁ ታውቁታላችሁ። እና ታዲያ እንዴት አድርገሽ ተወሽ ልትሉኝ ትችላላችሁ። እንዴት አድርጌ እንደተወኝ ላሳያችሁ ነው፣ ምን እንደተጠቀምኩኝ ማለት ነው። በተለይ አረብ ሀገር ላይ ያላችሁ ልጆች ታውቁታላችሁ። ለመጠቀምም ቀላል ነገር ነው ብዬ አስባለሁኝ። አሳያችኋለሁ እኔ ምን ተጠቅሜ እንትን እንዳልኩኝ ማለት ነው። ጸጉሬንም አሳያችኋለሁኝ ካሜራ ላይ ከታየ ማለት ነው። እና እኔ ለራሴ የጠቀመኝን ነው ለእናንተ ማሳያችሁ። ያው ትረዱኛላችሁ ብዬ ተስፋ አደርጋለሁ። የሞከራችሁ ደግሞ በደንብ ስለምታውቁት በቃ ምንም ይታያችኋል ብዬ አስባለሁኝ። ብቻ ጸጉሬ ራሱ የሚያስጠላ ምን እንደሚመስል ተመልከቱት። ይሄ የኔ ቆዳ ነው። እውነቴን ነው የምላችሁ። ጸጉሬ ላይ ያለውን አያችሁት? ምን እንደሚመስል አያችሁት? ዱቄት ነው። በስመ አብ እንዴት ይሄ እንደዚህ የሆነው አበጥሬው እንዳይመስላችሁ ሳከው ነው። ይሄ በጣም ነው የሚበላኝ፣ በጣም ከምላችሁ በላይ ማለት ነው። በጣም ነው የሚያሳክከው፣ በጣም ነው የሚያመው ማለት ይቻላል። እዩት። ይሄንን በጣም ለረዥም ጊዜ ማለት ነው፣ ለረዥም ጊዜ የታመምኩበት ነገር ቢኖር ይሄ ነው። እና በምን ተወሽ ልትሉ ትችላላችሁ። እና የተወኝ መድኃኒቱ እንትን ነው፣ خل። خل ማለት በአማርኛ ምን እንደሆነ አላውቀውም፣ ግን ሰላጣ ላይ ምናምን ይጨመራል። ኢትዮጵያ እያለሁ የማውቀው ማለት ነው። እና እዚህ ጋር ትንሽ የእንትን ጥራት የለውም እንዳላሳያችሁ፣ ግን ከታያችሁ አሳያችኋለሁ። እኔ የተጠቀምኩት خل ይሄ ነው። አዎ ይታያችኋል። ይሄንን ነው። ይሄንን ነው እኔ የተጠቀምኩት خل ማለት ነው። خل ማለት አረብ ሀገር ያላችሁ ታውቁታላችሁ፣ በደንብ ታውቁታላችሁ። ይሄ ነው። ግን خل በብዙ አይነት አለ። በ apple አለ፣ በዚህም አለ፣ በቀይ apple ም አለ፣ በአረንጓዴው apple ም አለ። እኔ ግን የተጠቀምኩት ይሄንን ነው። Normal የሰላጣ የሚለውን ማለት ነው። የሰላጣውን apple የተጠቀምኩት እና እግዚአብሔርን ነው የምላችሁ፣ እግዚአብሔርን ነው የምላችሁ። እንደዛ የተሰቃያችሁ ሰዎች ተጠቅማችሁ እዩት። ስትጠቀሙ ግን ጸጉራችሁን ከተሰራችሁ ፍቱት። ፈታችሁት እንደዚህ እያካፈላችሁ እንትን መርጫ ካላችሁ መርጫ ውስጥ አድርጉት፣ خل ኡን ማለት ነው። እሱ ውስጥ አድርጋችሁ ጸጉራችሁን እያካፈላችሁ ምናምን ንፉት። እንደዚህ እየነፋችሁት ማሳጅ አድርጉት። በቃ በደንብ እስኪርስላችሁ ቆዳችሁ እስኪርስ ድረስ እንደዚህ ማሳጅ አድርጉት፣ ማሳጅ አድርጉት። ይሄን ጸጉሩን ጫፍ ጫፉንም በ خل ኡ በውሃው እንደዚህ አድርጋችሁ እንትን በሉት፣ አዋህዱት በደንብ ማለት ነው። ከዛ በኋላ ከስር ፌስታል አድርጋችሁ በሻሽ እስር አድርጉት። ከቻላችሁ ለአንድ ሰዓት አቆዩት። ካልቻላችሁ ግን ከ15 እስከ 20 ደቂቃ። ያቃጥላል። ከአሁኑ ምነግራችሁ ያቃጥላል። ምክንያቱም ይሄ የሚበላን ነገር አለ እዚህ። ይሄ እኛ የምናየው ዱቄት ነው፣ ግን ዱቄት ውስጥ እኛ የማናያቸው ጀርሞች አሉ፣ የደም ሴሎቻችንን የሚበሉ ማለት ነው። እና እነሱ እየሞቱ ሲሄዱ እየራሱ ስለሚሄደ አሁን ለምሳሌ ተቀብታችሁት እንደዚህ ጸጉራችሁን እንዲያከካ አድርጋችሁ ብታዩት ይሄ ዱቄት የሚመስለው እንደዚህ እንትን ብሎ ነው የምታዩት፣ ረጥቦ ምናምን ብቻ የሆነ እንደ ሊጥ ነገር ሆኖ ነው የምታገኙት። ያ ማለት ይሄ የሚበላን ነገር ሲሞት ነው፣ ይሞታሉ ማለት ነው። ያቃጥላችኋል። ምክንያቱም ጸጉራችሁ በፎሮፎር የተጎዳ ስለሆነ ያቃጥላል። ያን ያህል አይደለም ያቃጥላል ስላችሁ፣ ግን ስሜት አለው፣ ያቃጥላል። ትችሉታላችሁ። ለመዳን የማይቻል የለም። እኔ እየተቃጠልኩኝ ነው የቻልኩት፣ እግዚአብሔርን ነው የምላችሁ። የሞከራችሁት Comment ላይ ጻፉልኝ። የእውነት comment ላይ አስቀምጡልኝ እና ተጠቀሙት። የእውነቴን ነው የምላችሁ። በአጭር ቀን ውስጥ ለውጥ የምታገኙበት፣ ወር ወር 2 ወር ምናምን አትቆዩም። በአጭር ቀን ውስጥ ለውጥ ታገኛላችሁ። እና በየቀኑ አይደለም ደግሞ የምታደርጉበት፣ በየ3 ቀኑ ራሱ በቂው ነው። ለምሳሌ አሁን ፀጉራችንን ብዙ አንታጠበውም ስለሚበጣጠስ ማለት ነው። በ3 ቀን በምናምን ነው የምታጠበው። በ3 ቀን የምትታጠቡ ከሆነ ከመታጠባችሁ በፊት ነው። ከመታጠባችሁ በፊት ፀጉራችሁን ቅብት አድርጋችሁ በፌስታል አድርጋችሁ እስር ለአንድ ሰዓት ከቻላችሁ፣ ካልቻላችሁ ከ15 እስከ 20 ደቂቃ አስቀምጡት። ከዛ በኋላ በምትፈልጉት ሻምፖ መታጠብ ትችላላችሁ። የምትፈልጉትን ቅባት መቀባት ትችላላችሁ። ይሄንን አድርጉት፣ ሞክሩት፣ እዩት። የእውነት በጣም ደስ የሚል መድኃኒት ነው ማለት ትችላላችሁ። እኔ የዳንኩት በሱ ነው። የእውነቴን ነው የምላችሁ። ማስረጃ አሳይቻችኋለሁ። እኔ ፀጉሬ እንዴት እንደነበረ ማለት ነው። በጣም ከባድ ነበር እና ይሄንን ልላችሁና የሞከርኩትን ላካፍላችሁ ብዬ ነው። ውድና የተከበራችሁ የቻናሌ ቤተሰቦች like እና share፣ subscribe እያደረጋችሁ አበረታቱኝ። ገና ነኝ አላደግኩም እና የእናንተን እርዳታ ፈልጋለሁ። አበረታቱኝ፣ like አድርጉልኝ፣ subscribe አድርጉኝ። በጣም ነው የምወዳችሁ የማከብራችሁ። በቀጣይ ቪዲዮ እስከምመጣ ድረስ ሀገራችንን ኢትዮጵያን ሰላም ያድርግልን። በጣም ወዳችኋለሁኝ። መልካም ጊዜ።